روح البسالة في الجيش ይላል እነሱ። ረሱሉ ዓለይሂ ሰላቱ ወሰላም የጀግንነትን ህይወት በጦር ሰራዊታቸው ውስጥ ይነፋሉ ወይም ያገፋፏቸዋል፣ ይገፋፏቸዋል ወደ ጀግንነት ማለት ነው። ونهى الرسول صلى الله عليه وسلم الناس عن الأخذ في القتال حتى يأمرهم። እንግዲህ ረሱሉ ዓለይሂ ሰላቱ ወሰላም እንዴት አድርገው ስርዓት እንዳስያዙ ጀይሹን ትናንት አይተናል። ከዛ ከትእዛዛቸው መካከል ረሱሉ ዓለይሂ ሰላቱ ወሰላም ሶሐቦችን ከለከሉ ይላል። عن الأخذ في القتال ግድያ ውስጥ ከመጀመር ከመግባት ከልክለዋቸዋል። حتى يأمرهم ከኔ ትእዛዝ ሳይተላለፍ ግድያ እንዳትጀምሩ፣ ጠላት ጋር እንዳትፋለሙ ብለው ከልክለዋቸው ነበር ይላል። وظاهر بين درعين እዛ መዲናም ላይ ሁለት ድርዕ ለብሰው ወጥተዋል ከቤታቸው ብለናል። አሁንም بين أو عند أعدائه ሁለት የጦር ቀሚሶች ለብሰው ነው ግልጽ የሆኑት ረሱሉ ዓለይሂ ሰላቱ ወሰላም ይባላል። ስለዚህ ሰበብ ማድረስ አላህ Subhanahu Wa Ta'ala ያዘዘውን ሰበብ ማድረስ ተወኩል ጋር አይጻረርም ብለናል። ሰበቡ ባይሆን መሽሩዕ መሆን አለበት። አላህ Subhanahu Wa Ta'ala ሰበብ አድርሱ ብሎ ያዘዘ ነገር ከሆነ እሱን መስራት ከተወኩል ጋር አይቃረንም። ወሐረض አስሓበሁ ዐለ القتال ከዛ በኋላ ሰሃቦቹን ባልደረቦቻቸውን ረሱሉ ዓለይሂ ሰላቱ ወሰላም ጠላቶቻቸውን እንዲጋደሉ ገፋፏቸው ይላል። ወሐضهم ዐለ المصابرة والجلاد عند اللقاء ሲገናኙ በትዕግስት ከጠላት በላይ እንዲሆኑ፣ ሙሳበራ ማለት በትዕግስት ጠላት መብለጥ ማለት ነው። ጠላትም ይታገሳል፣ አንተም ትታገሳለህ። በትዕግስት ከጠላት በላይ መሆን አለባችሁ፣ የእናንተ ሰብር ከነሱ መብለጥ አለበት በማለት ሲገፋፏቸው ነበር ረሱሉ ዓለይሂ ሰላቱ ወሰላም። ጅላድም ግድያ ነው ብለናል። በግድያም የበላይ እንዲሆኑ ሲገፋፏቸው ነበር ይላል። ወአኸዘ የንፉሱ ሩሐ الحماسة والبسالة في أصحابه ባልደረቦቻቸው ሰሃቦቻቸው ውስጥ የጀግንነትና የስሜትን ህይወት ነፉ ጀመረ ረሱሉ ዓለይሂ ሰላቱ ወሰላም ይላል። ሐታ ጀረደ ሰይፈን ባቲራ ረሱሉ ዓለይሂ ሰላቱ ወሰላም በጣም ቆራጭ የሆነ ስለት የሆነን ሰይፍ ከቤቱ መዘዙና ወናዳ አስሓበ ባልደረቦቻቸውን እስከሚጣሩ ድረስ መን ያእኹዙ ሀዛ ሰይፈ ቢሐቅ ረሱሉ ዓለይሂ ሰላቱ ወሰላም የሰይፍ ቤት ግምድ ይባላል በአረበኛ። ከዛ ከግንዱ መዘዙና ኃይለኛ የሆነ ሰይፍ ይህንን ሰይፍ ከእናንተ መሃል በአግባቡ እንደሚገባው የሚይዘው ማን ነው እስከሚሉ ድረስ ይላል። ፈቃመ ኢለይህ ሪጃሉን ሊያእኹዙሁ የተወሰኑ ወንዶች ከሰሃቦች ያንን ሰይፍ ለመያዝ ተነሱ። ሚንሁም ዓሊይ ብኑ አቢ ጣሊብ፣ ዓሊይ ብኑ አቢ ጣሊብ ከነዛ መካከል ይገኙባቸዋል ረዲየላሁ ዐንሁ፣ ወዙበይር ብኑ አልዓዋም ወዑመር ብኑ አልኸጣብ ثلاثة من المهاجرين። እንግዲህ ያጎታቸው ልጅ ናቸው። በረሱሉ ዓለይሂ ሰላቱ ወሰላም ናቸው ያሳደጓቸው። ታሪኩን ወይም ተርጀማቸውን ባጭሩ አሳልፈናል። ዓሊይን ያለው አሉ አልተሰጡም። አዙበይር ብኑ አልዓዋም እብኑ ዐመቲሂ ሰለላሁ ዐለይሂ ወሰለም የሶፊያ ልጅ ናቸው ብለናል። እሳቸው ምን ያለው በሐቁ በሚገባው ነው ይዛለሁ ሲሉ አልተሰጡም። እሳቸውም አሚሩል ሙእሚኒን ዑመር ብኑ አልኸጣብ ረዲየላሁ ዐንሁ እኔ በአግባቡ ይዛለሁ ቢሉም ለዑመርም አልተሰጡም ይላል። ሐታ ቃመ ኢለይሂ አቡ ዱጃነተ ሲማክ ብኑ ኸረሻ وهذا من الأنصار። እነዛ ሶስቱ ሙሃጅሮች ናቸው ብለናል። ይሄ من الأنصار አቡ ዱጃና ኩንያው ነው። ሲማክ ብኑ ኸረሻ ስሙ። فقال وما حقه يا رسول الله እንዴት ነው ይሄንን ሰይፍ በሐቁ የሚይዝ የሚሉት የዚህ ሰይፍ ሐቁ ለሰይፉ የሚገባው ምንድን ነው ብሎ መጀመሪያ ጠየቀ። قال أن تضرب به وجوه العدو حتى ينحني፣ حتى ينحني ካላቆምን እንደዛ ነው። ከተቆመ حتى ينحني በስኩን ነው። የዚህ ሰይፍ ሐቁ ጠላት ልትመታበት ነው እስከሚታጠፍ ድረስ ነው የሚሉት ረሱሉ ዓለይሂ ሰላቱ ወሰላም። ሰይፍ ይዘህ ያንን ሰይፍ እስከሚታጠፍ ድረስ ጠላትን መምታት የዛ ያ ነው የሰይፉ ሐቁ ብለው አብራሩለት። فقال أنا آخذه بحقه يا رسول الله፣ ይህ ከሆነ እኔ በሐቁ ይዘዋለሁ አለ። فأعطاه إياه ረሱሉ ዓለይሂ ሰላቱ ወሰላም ለዚህ ሰውዬ ሰጡት ሰይፉ ለአቡ ዱጃና ሲማክ ብኑ ኸረሻ ለተሰኘ ሰውዬ። ጠይብ ቂሳው في بني النضير من فيء بني النضيር ረሱሉ عليه الصلاة والسلام ለአንሷሮች አልሰጡም إلا لرجلين አንደኛው ይሄ ሰውዬ ነው የተሰጠው። ድህነት ነበረበት፣ ረሱሉ عليه الصلاة والسلام ሰጥተውታል ይላል። ይመጣል እዛ። وكان أبو دجانة رجلا شجاعا አቡ ዱጃና በጣም ጀግና አለ የተባለ ጀግና ነበር ይላል። يختال عند الحرب ጦር ሜዳ ሲደርስ ይንጎባለል፣ የኩራት አካሄድ ነበር የሚራመደው፣ ጠላትን ከምንም የማይቆጥር አንቱ የተባለ ጀግና ነበር ይላል። وكانت له عصابة حمراء إذا اغتصب بها علم الناس أنه سيقاتل حتى الموت። የሆነች ቁራጭ ነጭ እንትን ቀይ ቁራጭ ጨርቅ አለችው፣ ጦር ላይ ሊገባ ሲል እሷን አስሮ ነው ነበር የሚገባው ይላል። እሷን የለበሰ ጊዜ ሰዎች በጣም እንደሚጋደል ይረዱ ነበር አንሷሮች ይላል። الناس ማለት የሱ ሰዎቹ አንሷሮች ስለሆኑ አንሷሮች ናቸው የሚለው። فلما أخذ السيف ያንን ሰይፍ ከረሱሉ عليه الصلاة والسلام ሲቀበል عصب رأسه عصبም ይቻላል بلا تضعيف بتلك العصابة ያችን ጨርቅ ከኪሷ ወጣና ያችን ቀይዋን ራሱን በሷ አሰረ። وجعل يتبختر بين الصفين بين صف المسلمين وصف العدو ያችን የኩራት አካሄዱን መሄድ ጀመረ። وحينئذ قال رسول الله صلى الله عليه وسلم ያዩት ጊዜ ምን አሉ? إنها لمشية يبغضها الله إلا في مثل هذا الموطن። ይህች አካሄድ አላህ የሚጠላት አካሄድ ናት አሉ ረሱሉ عليه الصلاة والسلام። ኩራት አይወድም አላህ سبحانه وتعالى። ኩራት የኔ ነው፣ እንዲከራከረኝ ማንም አልፈልግም በኩራት ነው። አደም ደግሞ የአደም ልጅ መኩራት አይገባውም። خلق من تراب فسيرجع إلى التراب። የሆነ መጥፎ ነገር ይዞ ነው የሚንቀሳቀሰው፣ ሁላችንም እናውቃለን። ስለዚህ እቺ የኩራት አካሄድ አላህ ይጠላታል إلا في مثل هذا الموطن፣ እዚህ ቦታ ላይ ሲቀር፣ እዚህ ቦታ ላይ ራስ ከፍ ማድረግ ያስፈልጋል። ጠላት ፊት ማቀርቀር ያስፈልጋል። ስለዚህ ሰውዬ ሲንጎባለልና مشية الخيلاء ሲሄድ ረሱሉ عليه الصلاة والسلام ደስ አላቸው። ጠላት ፊት ሆኖ ማንቀላፋት ያገባው፣ ጠላት ፊት ሆኖ መረጋጋት ሰኪና ማግኘት የጀግንነት ምልክት ነው። ጠላት ፊት መቅረብ ቀላል አይደለም። ሰውየው ጠላቱ ቢስቱ ነው በጣም የሚሆነው ነው የሚጠፋው፣ ይንቀጠቀጣል ራሱ። ይሄ ሰውዬ ግን ስለምንም ስላልጣፋቸው አካሄዱ ራሱ مشية الخيلاء ነበር የሚሄድ። እንመለስበታለን። በዚህ ተቀበለ ያንን ሰይፍ። ረሱሉ عليه الصلاة والسلام ወደ ቂታል እየገቡ ስለነበረ ያንን ሰይፍ ተቀብሎ እኔ ሐቁን አደርሳለሁ አለ። ዙበይር ብን አልዓዋም እኔ የረሱሉ عليه الصلاة والسلام የአክስት ልጅ ነኝ። ብዙ ዘመቻዎች ላይ ደግሞ ያው አቋማቸው ይታወቃል። የዙበይር ወደፊት እንደሚሆን የታወቁ ጀግና ናቸው። እዛ በኑ ቁረይዛዎችም ኺያና ሲያደርጉ በአንዳንድ ሪዋያ በበኑ ቁረይዛና በረሱሉ መካከል የሚመላለሰው በኑ ቁረይዛ ማፍረሳቸውን አለማፍረሳቸውን ለማረጋገጥ አዙበይር ብን አዋም ነው የሚሉ አህል ሲየራ። እንዴት ለኔ ከልክለው ለዚህ ሰውዬ እንደሰጡት ብዬ وجدت في نفسي شيئا ይህ ሰውዬ በዚህ ሰይፍ የሚሰራውን ማየት አለብኝ ብዬ እከታተለው ጀመር ይላል። ይመጣል ኪታቡ ላይ እንዴት እንደ ያዘው ያንን ሰይፍ ይሄ ማነው ሲማክ ብን ፈረሻ ረዲየላሁ ዐንሁ። تعبئة الجيش المكي ረሱሉ عليه الصلاة والسلام الجيش الإسلامي በምን አይነት መልኩ እንደነዘሙት አይተናል። አሁን ደግሞ የጠላት ወታደሮች እንዴት እንደተዘጋጁ እሱን እናያለን ይላል። أما المشركون ሙሽሪኮችን በሚመለከት فعبأوا جيشهم حسب نظام الصفوف ድሮ በዛው በሶፉ ኒዛም በዛው በስርዓቱ መሰረት ጀይሻቸውን እነሱም ነዝመዋል ይላል። فكانت القيادة العامة إلى أبي سفيان صخر بن حرب الذي تمركز في قلب الجيش። ጠቅላይ ጦር መሪ አቡ ሱፊያን ሰኽር ብን ሐርብ ብን ኡመያ እሱ ነበር። ቦታው የሱ ደግሞ ጀይሹ ጦር ሰራዊቱ መካከል እምብርት ላይ ነበር የሚገኘው እሱ ይላል። وجعلوا على الميمنة خالد بن الوليد ቀኝ ክንፍ መሪ ኻሊድ ብን አልወሊድን አርገዋል ይላል። أمير الفرسان ነው ብለን። وكان إذ ذاك مشركا ኡሑድ ላይ አልሰለመም ነበረ ኻሊድ ብን አልወሊድ ይላል። በዛ ሰዓት ሙሽሪክ ስለነበረ ميمنة صف الجيش العدو እሱ ነበር የሚመራው ይላል።
وعلى الميسرة عكرمة بن أبي جهل። ግራ ክንፍ የሚመራው ደግሞ ዒክሪማ እብኑ አቢ ጀህል ነው። አሁን እሱ وكان إذ ذاك مشركا እንላለን። በኋላ ስለሰለመ ዒክሪማ እብኑ አቢ ጀህል በዛ ሰዓት ሙሽሪክ ስለነበር። وعلى المشاة صفوان بن أمية። እግረኞችን የሚመራው ደግሞ የፈረስ ግመል ምናምን የሚጋለብ ነገር የሌለውን ጦር ሰራዊት የሚመራው ሰፍዋን እብኑ ኡመያ ነበር ይላል። وعلى رماة النبل عبد الله بن أبي ربيعة። ቀስተኞችን ደግሞና ተኳሾችን የሚመራ ዓብዱላህ ብኑ አቢ ረቢዓ የሚባል ነበረ ይላል። أما اللواء فكان إلى مفرزة من بني عبد الدار። በኑ ዓብዲዳር እንግዲህ መጀመሪያ ኪታቡ ላይ አሁን እንደሚጠቅሰው አሳልፈናል። መናሲቦችን እጣ ፈንታዎችን ሲከፋፈሉ ቁረይሾች በኑ ዓብዲዳር حملة اللواء ነበሩ፣ የጦር ሰንደቅ ዓላማ ነበር የሚይዙት እነሱ። ስለዚህ በዛው በተስማሙበት ደንብ መሰረት እስከ መጨረሻው ድረስ የጦር ሰንደቅ ዓላማ የሚይዙት በኑ ዓብዲዳር ስለነበሩ ኡሑድም ላይ እነሱ ናቸው የያዙት፣ በድርም ላይ እነሱ ነው። وقد كان ذلك منصبهم፣ ይህ ሰንደቅ ዓላማ መያዝ የነሱ ፈንታ ነበር ይላል። منذ أن اقتسمت بنو عبد مناف المناصب التي ورثوها من قصي بن كلاب كما أسلفنا في أوائل الكتاب። እዚህ ኪታቡ መጀመሪያ ላይ እንዳሳለፍነው ድርሻ ድርሻ ነበራቸው በየቀባይሎቹ በዛ ሲከፋፈሉ ዘምዘም የሚያጠጣ ከሌ፣ ሐጃጆችን የሚያስተናግድ ከሌ እየተባባሉ ይከፋፈሉ ነበር። ስለዚህ ሊዋእን የሚይዘው በኑ ዓብዲዳር ስለነበሩ ኡሑድ ላይ እነሱ ከበኑ ዓብዲዳር የተወሰኑ ጀማዓዎች እነሱ ነበሩ የያዙት ይላል። وكان لا يمكن لأحد أن ينازعهم في ذلك። አንድ ሰው ተነስቶ እኔ ይዛለሁ ብሎ በኒ ዓብዲዳርን መከራከር አይመቸውም፣ አይችልም ነበር ነው። تقيدا بالتقاليد التي ورثوها كابرا عن كابر። ይህም የሚሆነው መጀመሪያ ከአያት ከቅማት የወረሱት ልምድ ስላለ ያንን ልምዱን ከማክበር የተነሳ አንድ ሰው ተነስቶ ከበኑ ዓብዲዳር ሌላ ሰንደቅ ዓላማ ይዛለሁ ማለት አይችልም ነበር ይላል። بيد أن القائد العام أبا سفيان ይላል። ጠቅላይ ጦር መሪው غير ማለት ነው። بيد ማለት بمعنى الاستثناء ነው ብለናል። ذكرهم بما أصاب قريشا يوم بدر حين أسر حامل لوائهم النضر بن الحارث። በድር ላይ حامل لواء المشركين النضر بن الحارث የተሰኘ ሰውዬ ነበር። አሳልፈናል። ተማርኮ በሰይፍ ሳይሆን የተገደለው ሰብረን በማዕረካ ላይ ሳይሆን ማለት ነው የተገደለው በኋላ ነው። እንደነ ዑቅበት ብኑ አቢ ሙዓይጥ በኋላ ነው የተገደለው። እሱን አስታወሳቸው። ሰንደቅ ዓላማ የሚሻረካቸው የለም የታወቀ ነው። ግን አቡ ሱፊያን ምን አላቸው ለእነዚህ ሰዎች ለበኑ አብዲዳር በጣም በደንብ እንዲይዙ ማለት ነው። በድር ላይ አጋጣችሁናል፣ ከእናንተ በኩል ነው ሀዚማ የመጣው። ሰንደቅ ዓላማ የሚይዘው ሰው አግባብ ቦታ ላይ ስላልሆነ ተማርኮ ሰንደቅ ዓላማችን ስለወደቀና ስለሌለ ነው ሀዚማ ያጋጠመን ሊላቸው ነው። ስለዚህ አሁን መጠንቀቅ አለባችሁ። ወቃለ ለሁም ለነሱ እንዳላቸው ሊየስተፊዘ ገضበሁም ወዩሲረ ሐሚየተሁም የእነሱን ቁጣ ለማንቀሳቀስና ሐሚያ ስሜታቸውን ለማገፋፋት ምን አላቸው? ያ በኒ ዓብዲዳር ይላቸዋል። ቀድ ወሊቱም ሊዋአና የውመ በድር ውሊቱም ይቻላል የውመ በድር በድር ዘመቻ ላይ የእኛን ሰንደቅ ዓላማ የጦር ሰንደቅ ዓላማ የያዛችሁት እናንተ ነበራችሁ አላቸው። ፈአሳበና ማ ቀድ ረአይቱም የምታውቁት ሽንፈት አጋጥሞናል አግኝቶናል አላቸው። ወኢነማ ዩእተ الناس من قبل راያትهم ሰዎች የሚመቱትና የሚቸነፉት ከሰንደቅ ዓላማቸው በኩል ነው አለ። ወኢዛ ዛለት ዛሉ ሰንደቅ ዓላማ ከሌለች እነሱም የሉም። ፈኢማ አን ተክፉና ሊዋአና ወይ በአግባብ ሰንደቅ ዓላማችንን ልትበቁን ነው በደንብ ልትይዙ ነው አላቸው። ወኢማ አን ቱኸሉ በይነና ወበይነሁ ፈነክፊኩሙ ወይም ካልሆነላችሁ አይሆንልንም በሉ እኛ እንበቃችኋለን፣ እኛ ሰንደቅ ዓላማችንን እንዴት እንደምንይዝ እኛ እናውቃለን ነው የሚላቸው አቡ ሱፊያን። ይህን ማለት ሊቀማቸው ፈልጎ አይደለም። መቀማት አይችልም። እሱ ጠቅላይ ጦር አዛዥ እንዲሆን መቀማት አይችልም። لأنه يتقيد بالتقاليد الموروثة كابرا عن كابر። እነሱም ሰዎቹን በጣም እዛ ሰንደቅ ዓላማ ላይ እስቲማታ እንዲያረጉ እንዳይለቁትና በቀላሉ እንዳይተውት። ونجح أبو سفيان في هدفه አቡ ሱፊያን በዛ አባባሉ ኢላማ አለው፣ ኢላማውን ግብ መታ ይላል። فقد غضب بنو عبد الدار لقول أبي سفيان أشد الغضب አቡ ሱፊያን ላለው አባባል በጣም ኃይለኛ የሆነ ቁጣ ተቆጡ። وهموا به وتواعدوه እንደውም ሰውየውን እችን ነገር ከነካህማ ነገር አለብህ ብለው በሸር አሰቡበት፣ ዛቱበት ይላል። وقالوا له نحن نسلم إليك لواءنا እኛን ላንተ من بني أمية ነው ብለናል አቡ ሱፊያን። እነሱ ደግሞ በኑ አብዲዳር ይባላሉ። በኒ ኡመያ ሌላ አላቸው ፈንታ የነዚህን የእኛን ደረጃ አንተ ነህ ወይም ትነካት ነው። ستعلم غدا إذا التقينا كيف نصنع ነገ ነው ይታያል። ሙሐመድ ጋር ስንገናኝ ሰንደቅ ዓላማ ዙሪያ ምን እንደምንሰራ ነገ ታያለህ ታውቃለህ አሉ። وقد ثبتوا عند احتدام المعركة حتى أبيدوا عن بكرة أبيهم ይመጣል ተፍሲሉ። ማዕረካው የሞቀ ጊዜ احتدام ማለት መሞቅ፣ የጋለ ጊዜ ጦርነቱ እነሱ ሰንደቅ ዓላማውን ይዘው ሰብተዋል፣ ረግተዋል እስከ መጨረሻቸው እስከሚያልቁ ድረስ ወደ 10 ናቸው ይባላል። አንዱ ሲገደል ቀጥሎ ሌላው፣ ቀጥሎ ሌላው እስከ 10 ድረስ ተሕተ ራያ አልቀዋል። በኑ አብዲዳር እዛ የነበሩት ሐመለቱ ሊዋዎቹ ይላል። ስለዚህ በዛ አይነት መልኩም አቡ ሱፊያን ጀይሹን አዘጋጀ። ረሱሉም ዓለይሂ ሰላቱ ወሰላም ባሳለፍነው መልክ አዘጋጁ። እዛ ቦታ ላይ እንግዲህ ያሸባብ አዕዳ ብዙ ወታደራዊ ሲፈልግ በወታደራዊ መልኩ ይመጣል። ወታደራዊ የማያዋጣው ሆኖ ካየ ደግሞ በፖለቲካዊ ሙሐወላ ይመጣል። አሁን ፖለቲካዊ ጥቅም ሊያይ ነው የሰው ረሱሉን ዓለይሂ ሰላቱ ወሰላምና ሙሃጅሮችንና አንሷሮችን ለመለያየት ጠላት እንደዚህ ነው። አሁን እንደዛ አንተ እንደዚህ ነህ ይልሃል፣ አውቆ አንተ እንደዚህ ነህ። እስልምና ይበቃናል ብለናል። ያስበው ሙስሊም መሆን በቃ ማንም ሙስሊም ከሆነ ሙስሊም ወንድምህ ሌላ ነገር የለውም። አሁን አቡ ሱፊያን ሙናወራቱን ሲያሲያ ሚን ቂበል ቁረይሽ በቁረይሽ በኩል ፖለቲካዊ ሙከራዎች ተሰነዘረ ነው የሚለው للتفريق بين المهاجرين والأنصار ሁለት እንዲከፈሉ ማለት ነው የሚለው ለሁለት ተተከፈሉ ወላ ተናዛዑ ምንድን ነው የሚለው ቁርአን ፈተፍሸሉ ወተዝሀበ ሪሑኩም አትከራከሩ፣ አትጨቃጨቁ። ጭቅጭቅና ክርክር ካደረጋችሁና ከተካለፋችሁ ቁዋችሁ ኃይላችሁ ይሄዳል። ሪህ ማለት እዛ አያ ላይ ቁዋ ነው ብለው ነው የሚፈስሩት። ወተዝሀበ ሪሑኩም ማለት ኃይላችሁ ይጠፋል። አሁንም ኃይላቸውን ለማጥፋት ምን ሊያደርግ ነው አቡ ሱፊያን? ወቁበይለ ንሱብ المعركة ጦርነቱ ከመጀመሩ በስተፊት حاولت قريش ቁረይሾች ሞከሩ። ሙናወራ ማለት ሙሐወላ ነው ብለናል። ኢቃዕ الفرقة والنزاع ልዩነትንና ክርክርን ማስወደቅን ፈለጉ። داخل صفوف المسلمين ሙስሊሞቹ ሰልፍ መካከል ሙስሊሞች እንዲለያዩና ሙስሊሞች እንዲበጣበጡ ማድረግን ሞከሩ ቁረይሾች ይላል። فقد أرسل أبو سفيان إلى الأنصار አቡ ሱፊያን ጠቅላይ መሪ ነው ብለናል ለኩፋሮቹ። እሱ ምንም ይላከ ወደ አንሳሮች يقول لهم خلوا بيننا وبين ابن عمنا فنصرف عنكم أو فننصرف عنكم የሚላቸው ምንድን ነው? ሸባብ እኛ መዲና አንሳሮችን የመዲናን ሰዎች አውስና ኸዝረጆችን አንፈልግም። የምንፈልገው መሐመድንና አብና አዕማሚና ከኛ የሄዱ ስደተኞችን እነሱን ነው የምንፈልገው። እነሱ ናቸው ሲረብሹን የኖሩት። እኛንና እነሱ መካከል ታውን እናንተ ቂታል አትጋደሉ፣ እናንተ ጋር እኛ አንገላችሁም፣ እናንተን እንተዋችኋለን ነው የሚለው ማነው ሰውዬው? ሷስር ብኑ ሐርብ። طيب አቡ ሱፊያን ፈላ ሓጀተ ለና ኢላ ቂታሊኩም እናንተን ወደ መጋደል እኛ ፍላጎት የለንም እና እኛንና ሙሐመድን ለግልታውን እንመለስ ከእናንተ አንጋደላችሁም ነው የሚለው። ውሸት ነው። ከዘበ ቢዛሊክ እሱ ለመለያየት ነው። ቢተውት ኑሮ አይተዋቸውም ነው። ولكن أين هذه المحاولة أمام الإيمان الذي لا تقوم له الجبال አያውቅም። ስለ ሰሓቦች ማንነት ስለማያውቅ ነው። እሱ በዲን ስለማያውቅ የእነሱን እምነት ምን ያህል መሆኑን ስለማያውቅ ይሄ ሙሐወላው ጎራ የማይቆምለት ሆነ ኢማን ጋር ምን አይነት ተጽዕኖ ማሳደር እንደማይችል እሱ አያውቅም ነው የሚለው። فقد رد عليه الأنصار ردا عنيفا ኃይለኛ የሆነ መመለስ መለሱለት። وأسمعوه ما يكره እሱ የሚጠላውን ነገር አሰሙት ይላል። ስለዚህ ለመለያየት ሞክረው ነበር፣ አልተሳካላቸውም። አሁንም ይሞክራሉ ወደፊት። واقتربت ساعة الصفر ሰዓቱ እያለቀ ሄደ፣ የሚገናኙበት ሰዓት እየደረሰ መጣ ነው የሚለው። وتدانت الفئتان ሁለቱም ጀማዓዎች ተቀራረቡ። فقامت قريش بمحاولة أخرى ሌላ ሙከራ ደግሞ አካሄዱ لنفس الغرض አሁንም للتفرقة بين المسلمين وإيقاع النزاع بينهم ለዚሁ አሁን ላሳለፉት ሐሳብና ለዚሁ ለዘከርነው ኢላማ ሌላ ሙከራ ሞከሩ ይላል። فقد خرج إلى الأنصار ወደ አንሳሮች ወጣ። عميل خائن يسمى أبا عامر الفاسق። ይህ ሰውዬ አንሳሪ ነው ብለናል። መስጂድ አዲራር የሰራው ሰውዬ ነው። አቡ ዓሚር አራሂብ ይባል ነበር። ረሱሉ ዓለይሂ ሰላቱ ወሰላም ሲቃሉት አቡ ዓሚር አልፋሲቅ የሚባለው እሱ ለአንሳሮች ወጣ ኡሑድ ላይ ይላል። ወስሙሁ ዓብዱ ዐምር ብኒ ሰይፊይ ይባላል ስሙ ላይ ሰውዬ አቡ ዓሚር ነው። ወካነ ዩሰማ ራሂበ አቡ ዓሚር ራሂብ ይባል ነበር። فسماه رسول الله صلى الله عليه وسلم الفاسق አቡ ዓሚር አልፋሲቅ ብለው ረሱሉ ዓለይሂ ሰላቱ ወሰላም ጠሩት። ስለዚህ ይህ ሰውዬ ወካነ رأس الأوس في الجاهلية قبل الإسلام አውስ የሚባለው የአንሳር ቀቢላ የእነሱ መሪ ነበር ይላል። فلما جاء الإسلام እስልምና የመጣ ጊዜ شرك به እስልምና አነቀው። شرك ማለት ሸረክ ማለት መታነቅ፣ እስልምናን መዋጥ አልቻለም። ምክንያቱም እስልምናን ከዋጠ ያሪአሳው ሊቀርበት ስለሆነ በእስልምና ታነቀ ይላል። ወጃሀረ ረሱለላሂ ሰለላሁ ዐለይሂ ወሰለም ቢልዐዳዋ ረሱሉን በግልጽ ጠላትነቱን አሳወቀ። ፈኸረጀ ሚነል መዲነቲ ከመዲና ወጣና ወዘሀበ ኢላ ቁረይሽ ወደ መዲና ወደ መካ ወደ ቁረይሾች ሄደ። ዩአልቡሁም ዐላ ረሱሊላሂ ሰለላሁ ዐለይሂ ወሰለም በረሱሉ ላይ ዐለይሂ ሰላቱ ወሰላም ወየሑቡሁም ዐላ ቂታሊሂ ረሱሉን ዐለይሂ ሰላቱ ወሰላም እንዲጋደሉና ረሱሉን ከመዲና እንዳይወጡ እየገፋፋ ወደ መካ ሄደ ይሄ ሰውዬ ይላል። ወወዐደሁም ለቁረይሾች ቃል ገባላቸው ቢአነ ቀውመሁ የእኔ ሰዎች ነው የሚለው አንሳሮችን ሽቶ ኢዛ ረአውሁ አጣዑ እናንተ እሺ ብላችሁ መሐመድን ከተጋደላችሁ እኔ እናንተ ጋር አብሬ እሆናለሁ። እኔና መሐመድ ስንተያይ አንሳሮችና እኔ ማለት ነው እኔ ብቅ እልላቸዋለሁ ለአንሳሮች፣ መሐመድን ትተው ወደ እኔ ይገለበጣሉ፣ መሐመድን እንጨርሰዋለን ባልደረቦቹ ጋር ብሎ ቃል ገባ ለቁረይሽ። ወማሉ ማዕ ወደ እኔ ይዘነበላሉ መሐመድን ትተው እኔ አለቃቸው ስለነበርኩ ነው የሚለው። ፈካነ ስለዚህ ይህን ብሎ ቁረይሾች ጋር መጥቶ ስለነበረ ሁለቱም ጀይሽ ሲተያይ ጀይሹ መካ ወጀይሹ መዲና አቡ ሱፊያን ያንን ሙሐወላውን አርጎ ሲከስር ወይም ሲያፍር፣ ሁለተኛ ደግሞ ይሄ ሞከር ነው ሙሐወላ ታዲያ። فكان أول من خرج إلى المسلمين في الأحابيش وعبدان أهل مكة። ይህ አቡ ዓሚር አልፋሲቅ የሚባለው የተለያዩ ቀቢላዎችን መርቶ የአህሉ መካን ባሮች መሪ ሆኖ ወደ ሙስሊሞች መጀመሪያ የታየው እሱ ነበር ይላል። ፈናዳ ቀውመሁ ወተዓረፈ ዐለይሂ አንሳሮችን ተጣራና ማንነቱን አስተዋወቃቸው። አወቃችሁኝ እኔ ከሌ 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 ነኝ ብሎ ለአንሳሮች ተዋወቀ ይላል። ወቃለ ያ ማዕሸረ አልአውሲ ሲተዋወቅ እናንተ የአውስ ጀማዓዎች አና አቡ ዓሚር እኔ አቡ ዓሚር ነኝ ነው የሚላቸው። እና እኔ አቡ ዓሚር ነኝ ቁረይሾች ጋር እያያችሁኝ ነው እኔን ተከተሉ እያለ ነው። فقالوا لا أنعم الله بك عينا يا فاسق ረሱሉ عليه الصلاة والسلام الفاسق ስላሉ አላህ አያጣቅም ዓይንህን አያሳርፈው ያ ፋሲቅ አንተ አመፀኛ ብለው እነሱ በዛ አይነት መልክ መለሱለት ይላል። فقال لقد أصاب قومي بعدي شر እኔ እንደ ድሮ መስለውኝ ነበር፣ ሰዎችን ከኔ በኋላ ሸር አግኝቷቸዋል ተቀይረዋል ነው የሚለው። والله لم يصبهم شر إنما أصابهم خير ሸር አግኝቷቸዋል ይታዘዙኝ ነበር አመጹብኝ ነው የሚለው እሱ።
መስጂድ ዲራር የሰራው ይህ ሰውዬ ነው ይችላል። ከዛም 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 ተሯሩጦ ተሯሩጦ መስጂድ ዲራር እንዲሰራ ረሱሉ እንዲሰግዱበት ብዙ ጥረት አድርጓል። ረሱሉ عليه الصلاة والسلام አልሰገዱበትም። በመስገድ ፈንታ ቁርአን ሲወርድ እንዲፈርስና እንዲቃጠል አድርገው ፈርሶ ተቃጥሏል። ይህ ሰውዬ يخرج الحي من الميت ويخرج الميت من الحي። ሰውዬ ይመጣል ወደፊት ቂሳው። ሐንዘለተ አልገሲል የተሰኘ ሰሐቢ አለ። የእሱ አባት መላእክቶች ያጠቡት ያሸበብ ኡሑድ ላይ حي على القتال ሲባል ሚስቱ ጋር አድሮ ሳይታጠብ ነበር የወጣው ይባላል። في القصة شيء እና ኡሑድ ላይ استشهد في أحد የዚህ ሰውዬ فغسلته الملائكة يعرف بغسيل الملائكة ከሞተ በኋላ ማለት ነው። አንዳንድ ሰው ከሞተ በኋላ ኩንያ ወይም ለቀብ የሚወጣለት ሰው አለ። ከዛም ምሳሌ ያመጣነው ማን ነው? ጃዕፈር ጠያር። ጃዕፈር የዓሊ ወንድም ጃዕፈር ብን አቢ ጣሊብ አጠያር የተባለው يا شباب بعد ما استشهد ሙዕታ ላይ ከእስትሽሃድ ካረገ በኋላ ሰንደቅ ዓላማዋን በቀኝ እጁ ይዞ ይሄን ቆረጡበት፣ በግራ እጁ ያዘው፣ ግራው ተቆረጠ። اعتنقها بعنقه እንደዛ አድርጎ ሲይዝ ይሄን ቆረጡት። فسقط في الرأس። ረሱሉ عليه الصلاة والسلام رأيت جعفرا له جناحان يطير بهما في الجنة። ከዛ በኋላ ማን ተባለ? ጃዕፈር አጠያር። ይህም ሰውዬ ከሞተ በኋላ ነው ገሲል መላኢካ በመባል የእሱ አባት ነው ይባላል። طيب ولما بدأ القتال ግድያው ሲጀመር بين الكفار والمسلمين قاتلهم قتالا شديدا። ይህ ሰውዬ አቡ ዓሚር አልፋሲቅ እንኳን ሊመለስ በጣም ከባድ የሆነ ቂታል ከሚጋደሉት ነበር ይላል። ወራደቀሁም ቢልሒጃራ በድንጋይ ከተወራወሩ ሰዎች ነው ይላል። وهكذا فشلت قريش في محاولتها الثانية ሁለተኛው ሙከራም ላይ ፈሽለዋል ቁረይሾች ይላል። للتفريق بين صفوف أهل الإيمان። ስለዛ ታሪክ يعيد نفسه ይላል ሙአሪኮች። አሁንም ያው ሙስሊሞችን ለማበጣበጥ የማይደረግ ነገር የለም። ሙስሊሞችም ዲናቸውን ስለማያውቁ አይረዱም፣ አይነቁም። እውነት እየመሰላቸው ካፊር ግማሹ ካፊር ጋር ይሆናል፣ ግማሹ በወዲህ ይሆናል፣ ግማሹ بالنسبة للكفار يا شباب ከሙስሊሞች የሚጠበቀው አንድ መሆን حتى እርስ በርሳችን እንኳን ኺላፍ ቢኖረን ካፊሮችን በሚመለከት አንድነት ማሳየት ይጠበቅብናል። ከዛ በኋላ ግን እርስ በርሳችን ችግር ያለበት ቡድን ካለ በሚያስፈልግ መልኩ መግባባት፣ ካልተግባባም ሰውየው ሂጅራ ይደረጋል፣ ሀጅር ይደረጋል ወይ ይመከራል እርስ በርስ ማለት ነው። ካፊር ኩፋርን በሚመለከት ግን አንድነት ያስፈልጋል። ነስአሉ ላህ አን ዩውሒደና ዐለል ሐቅ። طيب ويدل عملهم هذا ይላል። ይህ ስራቸው የሚያመላክተውና የሚጠቁመው በምን ላይ ነው? على ما كان يسيطر عليهم من خوف المسلمين وهيبتهم ሙስሊሞችን በጣም እንደሚፈሩና ሙስሊሞችን በጣም የበላይ አድርገው እንደሚያዩዋቸው ነው የሚጠቁመን ይላል። مع كثرتهم ካፊሮቹ መብዛታቸው ጋርና وتفوقهم في العدد والعدة በዝግጅትና በቁጥር ከሙስሊሞች በላይ መሆናቸው ጋር ሙስሊሞቹን እንደሚፈሩና ከሙስሊሞቹ ሀይባ እንዳላቸው ይህ ስራቸው ይጠቁማል ይላል። እዛ መጀመሪያው ላይ ሴቶችም ይዘው መጥተዋል ብለናል። የሸባብ አልኩፋር አንድ 15 የሚሆኑ ሴቶች አብረው ነበሩ ብለናል። ስለነሱ ደግሞ ሊያወራ جهود نسوة قريش في التحميس የቁረይሽ ሴቶች ደግሞ የነሱ አስተዋጽኦ ጀይሹን በማአጃገብ تحميس ማለት ስሜትን በማስገባት ጀይሹ ውስጥ ማለት ነው። وقامت نسوة قريش بنصيبهن من المشاركة في المعركة የቁረይሽ ሴቶችም ፈንታቸውን አልረሱም፣ በፈንታቸው ቆመዋል፣ ድርሻቸውን አበርክተዋል ነው የሚለው። تقودهن هند بنت عتبة زوجة أبي سفيان መሪቱ የዛ ጊዜ አልሰለመችም እሷ ሂንድ ቢንት ዑትባ አባቷ ዑትባ በድር ላይ ተገሏል። አጎቷ ሸይባም ተገሏል ብለናል። ወንድሟ አልወሊድ ብን ዑትባ ቢልሙባረዛ ተገለውባት ስለነበረ እሷ የሴቶች ኡሑድ ላይ የኩፋር ቁረይሽ ሴቶች መሪ ናት ይላል። فكن يتجولن في الصفوف في صف المشركين ይዞሩ ነበር፣ ይንቀሳቀሱ ነበር ይላል። ويضربن بالدفوف የእነሱ እንግዲህ ስራቸው ይሄ ነው። ይሄን የሚመቱት ነገር አላቸው።
እሱን ይመቱ ነበር ይላል። يستنهضن الرجال ሴቶች ወንዶችን ለመገፋፋት፣ ويحرضن على القتال በግድያ ላይ አሁንም ለማጃገር፣ ويثرن حفائظ الأبطال የጀግኖችን ስሜቶች ለማንቀሳቀስ፣ ويحركن مشاعر أهل الطعان መውጋትና መወርወር የሚችሉትን ሰዎች የእነሱን ስሜትም ለማንቀሳቀስ፣ والضراب والنضال የሚማቱ ሰዎችንና የሚታኮሱ ሰዎችን ስሜት ለማንቀሳቀስ እነሱም አስተዋጽኦአቸውን አበርክተዋል ይላል። فتارة يخاطبن أهل اللواء فيقولن ويحا بني عبد الدار ويحا حماة الأدبار ضربا بكل بتار እያሉ በኒ ዓብድዳር ያጃግኑ ነበር ነው። በኑ ዓብድዳር የቀቢላ ስም ነው። እነዚህ حملة اللواء ናቸው ብለናል። ويحا حماة الأدبار ማለት ጀርባ ጠባቂዎች እናንተ ናችሁ እያሉ ነው። ضربا بكل بتار መምታት አለባችሁ ቆራጭ በሆነ ሰይፍ ሁሉ እያሉ حملة اللواء በኑ ዓብድዳርን ያጃግኑና ይገፋፉ ነበር ይላል። وتارة يعززن قومهن على القتال وينشدن قومهن ማለት ሰዎች ሌሎችንና አቡ ሱፊያንና ሌላው ምን በማለት إن تقبلوا نعانق ونفرش النمارق أو تدبروا نفارق فراق غير وامق ይላል። ይህም ሽዕር ነው። ሽዕር እንግዲህ በሽዕር ፈሳሐ ስለነበራቸው ትርጉሙ إن تقبلوا نعانق ይላሉ። ወደ ጠላት ከሄዳችሁ ወደፊት ሳትሸሹ ከገባችሁ እኛ ሚስቶቻችሁ ነን። ሙዓነቃ ማለት መተቃቀፍ ማለት ነው። ሸባብ ተፍሲር ብዙ አያስፈልገው። ونفرش النمارق ስንመለስ ሀገራችንም ትራሶችን ፍራሾችን በደንብ እናነጥፋለን። ونمارق مصفوفة ይላል في سورة الغاشية ላይ ያሸባብ ትራስ ብለው ይፈስራሉ፣ ፍራሽ የሚሉ አሉ። المهم نمارق ማለት የኑሩፋሽ ይህ ወደፊት ከሄዳችሁ ነው። ወደ ጠላት ከሄዳችሁ ይህን እናደርጋለን ይላል ሸራቸው። أو تدبروا نفارق ወደ ኋላ ጀርባ ሰጥተህ ከሸሸህ ግን ሚስት የለህም ካሁን በኋላ ነው። نفارق ማለት እንለያያለን፣ እኛና እናንተ በአንድ አንኖርም ነው። فراق غير وامق መለያየታችን የማይወድ ሰው መለያየት ጠልተን ነው እናንተን ምንለያያችሁ ነው የሚሉት። ስለዚህ በዛ አይነት መልኩ ሴቶችም ይሄን ያበረክቱ ነበር። بالمقابل من صفوف الجيش الإسلامي ሴቶች እንደተሳተፉ ወደፊት እናያለን። ባይሆን ቂታል ላይ አልገቡም። المهم በኋላ ውሃ እያጠጡ የቆሰለ እያከሙ ረሱሉም عليه الصلاة والسلام እንደሚመጣ ሲቆስሉ ልጃቸው ናቸው ያከመቻቸው። ያሸው ፋጢማ رضي الله عنها مع أنها صغيرة ትንሽ ናት፣ ግን مع صغرها እሷ ናት የረሱሉን عليه الصلاة والسلام جرح ያከመችው እሷ ናት። ስለዚህ እናያለን ወደፊት لمداواة الجرحى وسقي العطشى ሴቶች ኡሑድ ላይ ተሳትፈዋል እናያለን። أول وقود المعركة የጦርነቱ የመጀመሪያው መቀጣጠያ ይላል። وتقارب الجمعان ሁለቱም ጀሞች ተቃረቡ። وتدانت الفئتان አሁንም ያው ነው። وآنت مرحلة القتال የመጋደሉ ደረጃ ቀረበ። وكان أول وقود المعركة حامل لواء المشركين መጀመሪያ ጦርነቱን ያቀጣጠለው የሙሽሪኮችን ሰንደቅ ዓላማ የሚሸከመው ጠልሓ እብኑ አቢ ጠልሓ አልዓብደሪ የሚባለው ሰውዬ እሱ ነበር ይላል። وكان من أشجع فرسان قريش ይህ ሰውዬ ከቁረይሽ ፈረሰኞች ጀግና ከሚባሉት ነበር ይላል። يسميه المسلمون كبش الكتيبة ብለው ይጠሩት ነበረ ከጀግንነቱ የተነሳ ማለት ነው። خرج وهو راكب على جمل ግመል ጋለበና ወጣ። ይህ ሰውዬ ጠልሓ እብኑ አቢ ጠልሓ ይባላል ብለን يدعو إلى المبارزة ማነው እኔን የሚገጥመኝ እያለ ግመል ጋልቦ فأحجم عنه الناس لفرط شجاعته ፈረስም የሚሉ አሉ፣ ፈረስም የሚሉ አሉ፣ ተረትም አሳህ ያደርጋሉ። ጀግንነቱ ድንበር ያለፈ ስለነበረ ሰዎች ከተቆጠቡ ይላል። ማን ይውጣል? ምክንያቱም የወጣ ሰው ያው እንደሚገደል ስለሚያውቅ ሰውየው በጀግንነት በጣም የታወቀ ነው። ኢሕጃም ሰዎች ተቆጠቡ ወደ ኋላ አሉ ይላል። طيب ولكن تقدم إليه الزبير ولم يمهله። ዙበይር ብን አልዓዋም እኔ ያለው አሉና ወጡ። ፈላ ፈዩትም ወዲያውኑ ወደ አኺራ ሸኙት ነው። በል ወተበ ኢለይህ ወትበተ ለይት ልክ የአንበሳን መዝለል ዘለሉና ሐታ ሳረ ማዐሁ ዐላ ጀበሊ። ተሸባብ መሰልጠን ያስፈልጋል፣ ሪያዳ በደንያ ያስፈልጋል። ለጂሃድ ጂሃድ ሊመጣ ይችላል፣ ሸርጡን ጠብቆ አይታወቅም። ስለዚህ ሰውዬ የሰለጠነ ስለሆነ በምንም በጣም በሱርዓ ዙበይር ብን አልዓዋም ከፈረሳቸው ዘለው ወይም ከግመላቸው ዘለው ወይም ከመሬት ዘለው፣ አልሙሂም ፈረስ ኡሑድ ላይ የለም ብለናል። አይ ሁለት አለ የሚሉም አሉ። 51 የሚለው እሱ ትክክል አይደለም ብለናል። ኡሑድ ላይ ዘለሉና ሰውየው ግመሉ ጋር አብረው ጋለቡ። ግመሉ ላይ ሰውየው ማን ነው የሚገጥመኝ ሲል ዘለው ግመሉ ላይ አብረው ጋለቡ ይላል። ثم اقتحم به الأرض እዛ ይዘው አንቆ መሬት ላይ ያስተኙት ነው። መሬት አወረዱ። فألقاه عنه አቅፈው አወረዱና ከራሳቸው ደግሞ ጣሉና ወዘበሐሁ بسيفه በራሱ ሰይፍ አረዱ። ዙበይር ብን አልዓዋም እንደ አይነት ጀግና ነበሩ። ያንንም ሰይፍ ያልተሰጡት ሳይሰጡ ቅር ያላቸው እንደ አይነት ብቃት ስለነበራቸው ነው። በኋላ ላይ እንመለስበታለን። በዛ አይነት መልኩ የመጀመሪያ ወቁድ አወል ወቁድ አልማዕረካ ጠልሓ ብኑ አቢ ጠልሓ አልዓብደሪ እሱ ሆነ ይላል። ورأى النبي صلى الله عليه وسلم هذا الصراع الرائع فكبر። ይህን አስደሳች የሆነ ትግል ሲያዩ الله أكبر አሉ። وكبر المسلمون ሙስሊሞችም الله أكبر አሉ بتكبير رسول الله صلى الله عليه وسلم። وأثنى على الزبير ረሱሉ عليه الصلاة والسلام ዙበይርን በዛ ሰዓት አሞካሹት፣ አመሰገኑ። وقال في حقه ስለ ዙበይር ምን አሉ ረሱሉ عليه الصلاة والسلام إن لكل نبي حواريا وحواري الزبير ለነቢያት ሁሉ ልዩ ሰው አለው፣ የኔ ልዩ ጓደኛዬ ምስጢረኛዬ ዙበይር ነው አሉ። የሐዋሪ እንግዲህ ብዙ ተፍሲር አለው፣ በዚህ እንፈስረዋለን። አሁን ይሄን ያሉት በዛ የተነሳ ነው። ኡሑድ ላይ ይሄንን ስላደረገ። አንዳንዶቹ ደግሞ ቅድም እንዳልነው በኑ ቁረይዛ ላይ ይመላለስ ነበር በይነ ረሱልላህ ሰለላሁ ዐለይሂ ወሰለም ወበይነ በኒ ቁረይዛ እዛ ላይ ነው ያሉት የሚል አለ። ዘከረው ሳሒቡ ሲረት አልሐለቢያ ምንጭ ሲጠቁም አሲራ አልሐለቢያ የሚባል ሲራ የጻፈ ሰውዬ ሁለተኛው ሙጀለድ ሰፍሐ 18ኛ ገጽ ላይ ይህንን ቂሷ ዘክሮታል። ثقل المعركة حول اللواء وإبادة حملته أو وإبادة حملته። በጣም የዘመቻው ክብደቱ የሆነው ሰንደቅ ዓላማ የሚሸከሙት ሰዎች አካባቢ ነው። እንዳለ ደግሞ ሰንደቅ ዓላማ ተሸካሚዎቹ እንዳለ ተጠፉ። ኢባዳ ማለት መጠፋት፣ ተገደሉ ማለት ነው። ثم اندلعت نيران المعركة ከዛ የጦርነቱ እሳት ነደደ ይላል። واشتد القتال بين الفريقين في كل نقطة من نقاط الميدان። ከግድያው ሜዳ በየቦታው በየአካባቢው ግድያው ጀመረ፣ ተፋፋመ ይላል። وكان ثقل المعركة የጦርነቱ ክብደት يدور ይዞር ነበር حول لواء المشركين በሙሽሪኮች ሰንደቅ ዓላማ ዙሪያ። فقد تعاقب بنو عبد الدار لحمل اللواء ያንን ሰንደቅ ዓላማውን ለመሸከም ተተካኩ ይላል። بعد قتل قائدهم طلحة بن أبي طلحة እሱ የመጀመሪያው ሲገደል ሌሎችም ደግሞ ቀጥሎ ያለው መጥቶ ተሸከመ ያዘ ማለት ነው። فحمله أخوه أبو شيبة عثمان بن أبي طلحة ጠልሓ ብን አቢ ጠልሓ ሲገደል አቡ ሸይባ ብን አቢ ጠልሓ ስሙ ዑስማን እሱ ያዘው ይላል። وتقدم للقتال وهو يقول ይህንን ሰንደቅ ዓላማውን ይዞ ወደ ግድያ መጣ። ምን እያለ إن على أهل اللواء حقا أن تخضب الصعدة أو تندق እያለ ሷዳ ማለት ቀና ማለት ነው ይላል። ሐቅ አለባቸው ሷዳይቱ ደም መቀባቱ ሐቅ አለባቸው ይላል። ወይ ደግሞ መሰበር አለባት ቀናቲቱ እንጂ ዝም ብለው ማየት የለባቸው ማለትና ሰንደቅ ዓላማውን ይዞ ወደ ሙስሊሞች ሲመጣ فحمل عليه حمزة بن عبد المطلب فضربه على عاتقه። ሐምዛ بن عبد المطلب رضي الله عنه سيد الشهداء عم رسول الله صلى الله عليه وسلم እሱ ይህን ሰውዬ ጠብቆ እዚህ ትከሻው ላይ መታው። ضربة بترت يده مع كتفه እጁን ከትከሻው ጀምሮ የፈረጠች የሆነችን መምታት መታው። حتى وصلت إلى سرته እንግዲህ እንዳለ ተዘንጥሎ ወይም ተገንጥሎ እምብርቱ እስከሚደርስ ድረስ فبانت رئته ከዛ የተነሳ ሪአው ታየ ይላል። ሪአ ማለት ይሄ ምንድነው የምንለው? ከሽፏል። طيب ثم رفع اللواء ሁለት ተገደሉ። ይህ ሰውዬ ሲገደል አቡ ሸይባ ብኑ አቢ ጠልሓ ሲገደል አሁንም ሰንደቅ ዓላማውን ማን አነሳው? አቡ ሳዕድ ብኑ አቢ ጠልሓ ወንድማቸው ነው። ይህም እሱ ያዘ። فرماه سعد بن أبي وقاص بسهم በቀስት ወረወረው ሳዕድ ብኑ አቢ ወቃስ أصاب حنجرته ያሳህሙ ይህን ሐንጀራ ማለት ጉሮሮ ማለት ነው። ጉሮሮ ላይ ወጋው። فأدلع لسانه ምላሱ ወጣ ተጎለጎለ ማለት ነው። ومات لحينه ወዲያውኑ ሞተ። ሶስት ሆኑ። وقيل አንድ ሪዋያ ሳዕድ ብኑ አቢ ወቃስ ነው የገደለው ይላል። ሌላ ሪዋያ بل خرج أبو سعد يدعو إلى البراز فتقدم إليه علي بن أبي طالب فاختلف ضربتين فضربه على علي فقتله የሚልም ሪዋያ አለ። እንደዛው እንደ መጀመሪያው ሰውዬ እንደ ጠልሓ ብኑ አቢ ጠልሓ ይህም ሰውዬ ሙባረዛ ፈልጎ ነበር የወጣው። ዓሊ ወጥተው አልይ ናቸው የገደሉትም የሚል አለ። ሐምዛ ነው የገደለውም የሚል አለ። والعلم عند الله። المهم ተገደለ። ثم رفع اللواء مسافع بن طلحة بن أبي طلحة መጀመሪያ የተገደለው ሰውዬ ልጅ ነው። ይሄ ደግሞ መጀመሪያ أول وقت المعركة የሱ ልጅ አሁንም እሱ ወጣና ሊዋውን ያዘ። فرماه عاصم بن ثابت ابن الأفلح بسهم فقتله። ይሄ ደግሞ ይመጣልናል ወደፊት ዓሲም قصة الرجيع ላይ እዛ የተገደሉ ሁፋዞች ቁራዎች አሉ። ከነዛ አንደኛው ነው። ዓሲም እብኑ ማን ይባላል ብለናል? የሸባብ እብኑ ሳቢት። ይህ ሰውዬ ቃል ገብቶ ነበር ብያለሁ ከአሁን በፊት። አላህ سبحانه وتعالى ሀይም ሁኜ ሙቼም ካፊር እንዳይነካኝ ብሎ ቃል ገብቶ ነበር ይባላል። ስለዚህ ካፊር አልነካም። በህይወቱም ካፊር ነክቶ አያውቅ፣ ሲሞትም ኩፋሮች ሙስላ ለማድረግ ለመቁረጥ የሆነ ቆርጦ መግደላቸውን ለማሳወቅ ሊያመጡ ቢሉ አላህ سبحانه وتعالى جنوده كثيرة ብዙ ናቸው ብለናል። ይሄ ደበር የሚባል ነገር ወይም ዝንቡር የውሻ ንብ እንለዋለን። የዛ አይነት አላህ ላከና እንዳይጠርጉ አደረገ። ለቀን እንግዳስ ማታ እንወስደዋለን ብለው ማታ እንግዲህ ይሄ በራሪዎች ነገሮች መብራት ካላዩ አሸባብ አይኖር አይንቀሳቀሱም፣ በያሉበት ነው የሚቀመጡ። ይሄ የታወቀ ነገር። ያን ስለሚያውቁ ቀን አልቻልንም ማታ እንወስደዋለን ብለው ተስማምተው ማታ ሲሄዱ ያለበት ቦታ የለም። ዑመር ያንን ሲሰሙ አላህ ጋር ሷዲቅ የሆነ አላህም የስድቁሁ ብለው ተናገሩ ይባላል። እሱ ነው ቂሷ ይመጣልናል። في مأساة الرجيع እሱ ነው የገደለው ያንን ሰውዬ ይባላል። ሙሳፊዕ ብኑ ጠልሓ ብን አቢ ጠልሓ። فحمل اللواء بعده أخوه كلاب ابن طلحة بن أبي طلحة አሁንም የሱ ወንድሙ ያዘ። فانقض عليه الزبير بن العوام አባቱ ነው የገደለው ማለት ነው። وقاتله حتى قتله። ይሄ የጠልሓ ብን አቢ ጠልሓ መጀመሪያ ዙበይር የገደለው ሰውዬ ልጅ። ثم حمل اللواء أخوهما الجلاس بن طلحة بن أبي طلحة فطعنه طلحة بن عبيد الله طعنة قضت على حياته። طلحة بن عبيد الله ነበሩ፣ እሳቸው ገደሉት ይህን ሰውዬ። وقيل بل رماه عاصم بن ثابت ابن أبي الأفلح بسهم فقضى عليه። هؤلاء ستة نفر من بيت واحد ከአንድ ቤተሰብ ስድስት ሰዎች بيت أبي طلحة عبد الله بن عثمان بن عبد الدار قتلوا جميعا حول لواء المشركين። እንግዲህ አቡ ሱፊያን ይህን እንዲያደርጉ ፈልጎ ነው። መጥፎ ጓደኛ አትሻብን ነው ብለናል። ያሸበብ እንደ አነድር ብኑ አልሓሪስ አምልጠው ቢሆን ላይገደሉ ይችሉ ነበር። አላህ ሽፎታል። ይሄን አነድር ብኑ አልሓሪስ ኻይን ስለሆነ እንዲረሸን ተፈርዶበት በድር ላይ ተረሽኗል። ረሱሉ ዓለይሂ ሰላቱ ወሰላም ረሽኑታል፣ ተረሽኗል። ስለዚህ እዛ ላይ ቁጣ ስላስገባባቸው ከዛ መነቃነቅ አልፈለጉም። ሁላቸውም ስድስቱም ተገደሉ ይላል። ثم حمله من بني عبد الدار أرطاة بن شرحبيل የሚሉት ሰውዬ ሰባተኛ እሱ ሊዋኡን አነሳው ይላል። فقتله علي بن أبي طالب وقيل حمزة بن عبد المطلب። ስምንተኛ ثم حمله شريح بن قارظ فقتله قزمان። ይህ ቁዝማን የሚባለው ሰውዬ ደግሞ ትክክለኛ ሙስሊም አልነበረም። المهم ኡሑድ ላይ ብዙ ሰዎች ገድለዋል ይባላል። وكان منافقا قاتل مع المسلمين حمية لا عن الإسلام። በስሜት ዝም ብሎ ሙስሊሞች ጋር ስለነበረ ይህንን ሰውዬ እሱ ነው የገደለው። ሹረይሕ ብኑ ቃሪድ من بني عبد الدار ቁዝማን።
ثم حمله أبو زيد ዘጠነኛ عمرو بن عبد مناف العبدري فقتله قزمان أيضا. ثم حمله ولد لشرحبيل بن هاشم العبدري فقتله قزمان أيضا. 10 ሞሉ። እኒህ አስሩ በሙሉ እንዳለ أبيدوا عن بكرة أبيهم حول اللواء ሁላቸውም ተገደሉ ይላል። فهؤلاء 10 من بني عبد الدار من حملة اللواء أبيدوا عن آخرهم እስከ መጨረሻቸው ድረስ ተጠፉ ይላል። ولم يبق منهم أحد يحمل اللواء እዛ ኡሑድ ላይ ከተገኙ من بني عبد الدار አንድም አልተገኙም። ስለዚህ ሰንደቅ ዓላማው ደግሞ መውደቅ የለበትም። ያሸባብ ሰው የሚጋደለው ያንን እያየ ነው። በዛ ስፍራ ያ ከሌለ ሁሉም መሸሻውንና መሮጫውን ነው የሚያየው። በኑ አብዲዳር ደግሞ እንዳለ 10 ነበሩ ኡሑድ ላይ የተሳተፉት፣ አስሩም አለቁ። ማን ይሸከመው ነው የሚለው። فتقدم غلام لهم حبشي اسمه صعاب። የበኑ አብዲዳር የነሱ ባሪያ ነበር ሱዓብ የሚባል፣ እሱ ያው ወደ እነሱ ስለሚቆጠር مولى القوم منهم ነው። እሱ ተነሳና فحمل اللواء ይህንን ሰንደቅ ዓላማውን እሱ ያዘ። وأبدى من صنوف الشجاعة ከጀግንነት ብዙ አይነቶች والثبات ما فاق به مواليه من حملة اللواء الذين قتلوا قبله ከነዛ የበለጠ የጀግንነት አይነቶችን አሳየ። በጣም በጀግንነት ተጋደለ ነው የሚለው ያንን ሊዋ ይዞ ይሄ ሱዓብ የሚባለው ሰውዬ። فقد قاتل حتى قطعت يداه ያንን ሰንደቅ ዓላማውን በቀኙ ይዞ ቀኙ ሲቆርጡት በግራው ይዞ ተጋድሏል ነው የሚለው። ሁለት እጁ ሲቆረጡበት فبرك على اللواء بصدره وعنقه እንዳይወድቅ እሱን ወደ ላይ አድርጎ በዚህ ባንገቱ እና በደረቱ አጣብቆ ያዘው ይላል። لئلا يسقط حتى قتل وهو يقول اللهم هل أعذرت يعني هل أعذرت አበሺ ስለነበረ ዛልና ዛይ አይለይም ነው የሚለው። أعذرت ይል ነበር ማለት የፈለገው أعذرت ነው ይላል። على كل الأحوال በዛው በኡሑድ ላይ ሰውዬ ተገደለ ይላል። وبعد أن قتل هذا الغلام የመጨረሻ ሱዓብ ከተገደለ በኋላ ሱዓቡ سقط اللواء على الأرض መሬት ላይ ወደቀ። ولم يبق أحد يحمله فبقي ساقطا ወድቆ ቀረ። እንግዲህ መጀመሪያ ላይ ኡሑድ ያሸባብ አሁን እንደምንቀረው ሁሉ ትእዛዝ ስላልፈለጉ ረሱሉ عليه الصلاة والسلام ያሏቸው شبرا بشبر ذراعا بذراع እየፈጸሙ ስለነበረ انتصروا። ነስር መጀመሪያ ለማን ነበር የሆነው ያሸባብ? حملة اللواء በሙሉ እንዳለ አስሩም ተገደሉ፣ ሌሎችም የተገደሉ አሉ። ነስር ለነሱ ነበር። በኋላ ላይ እንግዲህ እችን አጂዝ ያዩ ሰዎች የረሱሉን عليه الصلاة والسلام ትእዛዝ ሊጥሱ ነው እንደርስ ተደረገ። القتال في بقية النقاط በሌላ ቦታ ደግሞ ያለው ይሄ እንግዲህ ስለ حول اللواء በሰንደቅ ዓላማው ዙሪያ ያለው እንግዲህ ያ ነው እስካሁን ያየነው። በሌላ በኩልስ በሌላ ቦታው وبينما كان ثقل المعركة يدور حول لواء المشركين የጦርነቱ ክብደቱ በዛ በሊዋው ዙሪያ እየተካሄደ እያለ كان القتال المرير يجري في سائر نقاط المعركة በጣም ኃይለኛ የሆነው ግድያ በሌላ ቦታ እየተካሄደ ነበር ይላል። وكانت روح الإيمان قد سادت صفوف المسلمين የኢማን የእምነት ህይወት የሙስሊሞችን ሰፎች ሞልተው ነበር ይላል። فانطلقوا خلال جنود الشرك انطلاق الفيضان تتقطع أمامه السدود ወደ ሙሽሪኮች ወደ ጠላት ሰልፍ የሄዱት ልክ እንደ ጎርፍ ሰዶችን እየቆራረጠ እንደሚሄድ እያፈራረሰ እንደሚሄድ ፈይዳን እንደዛ አካሄድ ነበር የሄዱት ይላል። وهم يقولون أمت أمت كان ذلك شعارا لهم يوم أحد። يا شباب እንግዲህ ማዕረካ ጂሃድ ሸርጥ የሞላ ጂሃድ ካለ ኮድ መጠቀም ይቻላል። ጠላት የማያውቀው ኮድ አንተ ብቻ የምታውቀው ኮድ ከአሁን በፊትም ወደፊትም ይመጣል የሚሆነው። ረሱሉ عليه الصلاة والسلام ከንደቅ ላይ ወደ 10,000 የሚሆን ጦር ሰራዊት ከጥላት ከገጠፋንም ከቁረይሽም ከሌሎችም ከኪናና ከአሽጃዕ ከሙራ ሲከቧቸው እዛ ላይ ደግሞ ከከበቧቸው በኋላ ሁየይ ኢብኑ አኽጠብ የሚባል ሰውዬ የበኑ ነዲር አለቃ ነበር። እሱም ብሎ በኑ ቁረይዛ እንዳፈርሱ ሲያደርግ እሳውን አጠር አድርጌው ማለት ነው። ለረሱሉ عليه الصلاة والسلام ደረሳቸው። በኑ ቁረይዛ አህድ ማፍረሳቸው ሲደርሳቸው ተነሳሉ። ሰዓድ ኢብኑ ሙዓዝ ሰይዱል አውስ ነው ብለናል። ሳይወጋ ማለት ነው። ከንደቅ ላይ ተወግቷል። በሌላ ሪዋያ ዙበይርን ነው የላኩት ብለናል። በዛኛው ሲራጅ ተነስ ሳዕድ ብን ሙዓዝ፣ ሳዕድ ብን ዑባዳ ሁለቱን አስነሱ። አብዱላህ ብን ረዋሓ፣ ኸዋት እብኑ ጁበይር أربعة من الأنصار ሂዱና በኑ ቁረይዛ ዘንድ ወሬ አጠናቃችሁልኝ አህድ አፍርሰዋል እየተባልኩ ነው፣ ወሬ አጠናቃችሁ ነው የሚሏቸው ረሱሉ عليه الصلاة والسلام። አራቱ ሰው እዛ ላይ መሀል ሸሂዳችን እኛ ቀስ ብለው ምን አሏቸው ለአራቱ እንዴት ተባሉ ቃል አፍርሰው ካገኛችኋቸው لا تفكوا في أعضاد الجيش ለሰው ይሄ ሰው አሁን የተሰበሰበው ሰው እንዳይሰማ الحمل لحم ኮድ ሰጥተዋቸው ህዝቡ እንዳያውቅ የሆነ የምትሉኝ ነገር አላችሁ እሱን በሉ፣ ሳያፈርሱ ካገኛችሁ እወጁ ብለዋል። በቃላቸው ጸድቀው ከሆነ ቁረይሾች አውጁ ነገሩ በአህድ ላይ ናቸው የሚለው ለጀይሹ እንዲሰማ አድርጋችሁ ነገሩ፣ ካፈረሱ እንዳትናገሩ ነው ያሏቸው ረሱሉ عليه الصلاة والسلام። ሲሄዱ وجدوهم على أخبث شيء አፍርሰዋል። ገና እነ ሳዕድ ብን ሙዓዝንና እነ ሳዕድ ብን ዑባዳን ሳይው ስድብ ጀመሩ ረሱሉ عليه الصلاة والسلام። አህድ የለንም አናውቀውም፣ ማን ነው ደግሞ ሙሐመድ የሚባለው በማለት አፈረሱ ጊዜ فشاتمهم ሳዕድ ብን ሙዓዝ سيد الأوس ተሳደበ እነሱ ጋር ሲሰዳደብ ሳዕድ ብን ዑባዳ አትሰዳደብ ተዋቸው እነሱን ከዚህ የበለጠ ያደርጋሉ አለው። አልሙሂም ገላጋይ ተገላጋይ ሆነው ሲመጡ ያው ሳዕድ ብን ሙዓዝ ነው እንዲነገር የተወከለው። አበል ወቃራ አላቸው ለረሱሉ عليه الصلاة والسلام። ረሱሉ ገብቷቸዋል፣ ሌላው አልገባም። አበል ወቃራ የሁለት ቀቢላዎች ስም ነው አሸባ። አበሉን ወቃራ አላቸው። ሳዕድ ብኑ ማን ነው? ሙዓዝ። እነዚህ አበል ወቃራ የሚባሉት ቀቢላዎች ከዛ በፊት ቂሶተ ረጂዕ ላይ እዛ ቢሩ ረጂዕ የሚባል ቦታ ላይ ሐፈዛዎችን ከተው የገደሉት ቀቢላዎች አበልና ቃራ ይባላል። ስለዚህ መጥቶ ሳዕድ ብን ሙዓዝ ለረሱል ጠጋ ብሎ አበል ወቃራ አላቸው። ጨረሰ ነገሩ። ሌላው ያዳሙ በምንድን ነው የገባነው? አሁን ኮድ መጠቀም ይቻላል። ስለዚህ አሁን ጥላት በጨለማ ልትገናኝ ትችላለህ፣ ጓደኛህ ጋር ጥላት ጋር አሚን ይላል፣ አንተም አሚን ትላለህ። አሚን ካለ ምን መሆኑን ታውቀዋለህ አንተ፣ የአንተ ሰው ነው ጓደኛ። አሚን ስትለው ካላመጣ ምንድነው እሱ ትሚቱ ትሸኘዋለህ፣ ጥላት ነው። ስለዚህ ሸርጡ ከተሞላ ኮድ መጠቀም ይቻላል። ግን ሌላ ሸርጦች ሳይሟሉ ወደዛ አይሮጥም። አሁን ችግራችን እኛ ነስር የማናገኘው አሸባብ ሸርጥ ሳናሟላ እየሄድን ነው። ማንኛውም ነገር ሸርጥ ከአሁን ሶላት ስንሰግድ ሸርጡ ካልተሟላ ያሸባብ ሶላት ሰሂህ ሊሆን ይችላል አይሆን አይችልም። ጂሃድ የተባለ ሙስሊም እርስ በርሱ ይጋደላል። ይህ ጂሃድ ሊባል አይችልም በምንኛውም ተአምር፣ ምክንያቱም ሸርጥ መሟላት ስላለበት። طيب አዛን እያለ ነው እንድንደርስ። كان ذلك شعارا لهم يوم أحد። አሚን የሚለው የእነሱ ኮዳቸው ነበር ይላል። أقبل أبو دجانة አሁን የቅድሙ ሰውዬ ሊመለስ ነው። አቡ ዱጃና ቅድም ያንን ሰይፍ የተቀበለው ሰውዬ ሲማክ ብኑ ኸረሻ ያልነው ሰውዬ معلما بعصابته الحمراء ያችን ቀይ ቁራጭ ጨርቋን እሷን ምልክት አድርጎ ራሱ ላይ አስሮ መጣ ይላል። آخذا بسيف رسول الله صلى الله عليه وسلم የረሱሉ የሰጡትን ሰይፍ ይዞ መጣ። مصمما على أداء حقه የዛን የሰይፍን ሐቅ ማድረሱን ወስኖ ቁርጥ አድርጎ ተነስቶ فقاتل حتى أمعن في الناس እዛ ሙሽሪኮች ላይ በጣም ችግር እስከሚያደርስ ድረስ ተጋደለ ይላል። وجعل لا يلقى مشركا إلا قتله ፊት ለፊቱ አንድ ሙሽሪክ አያገኝም የገደለው ቢሆን እንጂ ይላል። وأخذ يهد صفوف المشركين هدا የሙስሊሙ የሙሽሪኮቹን ሰልፍ ይንደው ጀመር፣ መናድን ይንደው ጀመር ይላል። قال الزبير بن العوام ስለዚህ ሲናገር وجدت في نفسي حين سألت رسول الله صلى الله عليه وسلم السيف فمنعنيه وأعطاه أبا دجانة። ረሱሉ عليه الصلاة والسلام እኔን ከልክለው ያንን ሰይፍ ለአቡ ዱጃና ሲሰጡት ነፍሴ ውስጥ ትንሽ ቅሬታ ተሰምቶኝ ነበር ይላል። وقلت أي في نفسي ውስጤ ምን ብያለሁ ይላል። أنا ابن صفية عمته ومن قريش እኔ ረሱሉ عليه الصلاة والسلام ያክስቱ ልጅ ነኝ፣ ቁረይሽ ነኝ ነው የሚሉ። وقد قمت إليه فسألته إياه قبله ሌላም ሐቅም አለኝ ነው የሚሉ። በዘራቸው ብቻ መመካት ሳይሆን ከአቡ ዱጃና ቀድሜ የጠየቅኩት እኔ ነኝ፣ ሐቅ ያለኝ እኔ ነበርኩ። እኔን ከልክሎ ለአቡ ዱጃና ሲሰጡት ትንሽ ወጀብ ይላል። فأتاه إياه وتركني፣ ያንን ሰይፍ ለአቡ ዱጃና ሰጥተው እኔን ሲተውኝ ትንሽ ነፍሴ ውስጥ የሆነ ነገር አግኝቼ ነበር ይላል። ከዛ በኋላ ምን አለ? والله لأنظرن ما يصنع፣ ይህ ሰውዬ እስኪ ከኔ የተሻለ ምን አይነት ስራ እንደሚሰራ በዚህ ሰይፍ እከታተላለሁ አያለሁ ብዬ ነበር ይላል። ፈተባዕቱሁ፣ ከዛ ተከተለው። ፈአኽረጀ ዒሳበተን ለሁ ሐምራ፣ ከዛ ካስቀመጠባት ቦታ ቁራጭ ቀይ ጨርቅ ነበረችው፣ እሷን አወጣና ፈዓሰበ ቢሃ ረእሰሁ፣ ራሱን አሰረ ይላሉ ዙበይር ብን አልዓዋም ስለ ሲማክ ሲናገሩ። ፈቃለት አልአንሳሩ አኽረጀ አቡ ዱጃነተ ዒሳበተ ልመውት፣ የሞትን ጨርቅ አወጣ ብለው ተናገሩ። እሷን ካወጣ እንግዲህ በጣም እንደሚጋደል ስለሚያውቁ። ፈኸረጀ ወሆ የቁል፣ የሲማክ ብኑ ኸረሻ እኒህን ወደፊት የሚመጡትን በይቶች እያለ ወጣ፣ ወደ ጠላት ወጣ ነው የሚለው። أنا الذي عاهدني خليلي ونحن بالسفح لدى النخيل ألا أقوم الدهر في الكيول أضرب بسيف الله والرسول እያለ ወደ ጠላት ወጣ ይላል። أنا እኔ ነኝ ይላል። الذي عاهدني خليلي ወዳጄ ቃል ኪዳን የገቡልኝ ረሱሉን يعني بذلك الرسول صلى الله عليه وسلم ونحن بالسفح ቦታ ስም ነው እዛ እያለ لدى النخيل ተምሮቹ አካባቢ ነው የሚለው። ألا أقوم الدهر في الكيول እድሜ ልኬን መጨረሻ ሰፍ ላይ እንዳልቆም ቃል ኪዳን የገቡልኝና ቃል ኪዳን ለረሱሉ የገባሁት እኔ ነኝ ነው የሚለው። أضرب بسيف الله والرسول በአላህና በረሱሉ ሰይፍም ጠላትን እንዲመታ የቃል የገባሁት እኔ ነኝ ይላል። فجعل لا يلقى أحدا إلا قتله، أحدا ማለት من المشركين. وكان في المشركين رجل لا يدع لنا جريحا إلا زفف عليه ይላሉ ዙበይር ናቸው የሚያወሩት። አንድ ከሙሽሪክ አንድ ሰው ነበር፣ ቁስለኛ ሙስሊም አያይም የጨረሰው ቢሆን እንጂ። ተዝፊፍ ማለት الإجهاز عليه መጨረስ ማለት ነው፣ የቆሰለ ነው። فجعل كل واحد منهما يدنو من صاحبه፣ ያ ጀግና የተባለ ነው ይመጣል ወደዚህ፣ አቡ ዱጃና ወደሱ ይሄዳል፣ ያ ይመጣል፣ ይሄ ይሄዳል። فدعوت الله أن يجمع بينهما፣ ዛሬ አቡ ዱጃናን እና ሰውዬ አላህ ያገናኛቸው ብዬ ዱዓ አደረኩ ነው የሚለው ዙበይር ብን አልዓዋም። فالتقيا استجاب الله دعاء ተገናኙ ነው የሚለው ያ ሙሽሪኩም ይሄኛው አቡ ዱጃና። فاختلفا ضربتين ሁለቱም ተመታቱ ነው የሚለው አቡ ዱጃናም ተመታ ያው። فضرب المشرك أبا دجانة فاتقاه بدرقته፣ ሰይፍ አሳርፎበታል። ጋሻ ስላለው በጋሻው መከተ እንላለን እንዳይመታው፣ ደረቃ ማለት ጋሻ። طيب فعضت بسيفه فضربه أبو دجانة فقتله። አቡ ዱጃና ያን ሰውዬ መታና ገደለው ይላል። አሁንም ምንጭ ሲጠቁም እብኑ ሂሻም ሁለተኛ ከ68 እስከ 69 ይላል። ثم أمعن أبو دجانة في هد الصفوف፣ ያን ሰውዬ ከገደለ በኋላ አሁንም ወደፊት ቀጠለ። حتى خلص إلى قائد نسوة قريش። قائد نسوة قريش ማናት ብለናል يا شباب? ህንድ ቢንት ዑትባ ዘንድ እስከሚደርስ ድረስ ወንዶቹን አለፈ። የሚመክተው አጣ፣ ሴቶቹ አሉበት ድረስ ደረሰ ነው። فصمدت له እቺ ሴትዮ ናም وهو لا يدري بها ሴት መሆኗን አያውቅም። قال أبو دجانة رأيت إنسانا يخمش الناس خمشا شديدا ይላል። ሰውዬ አየሁኝ የሆነ ሰዎችን በሙሉ የሚጠናወትና ሰዎችን የሚማታ ሰው አየሁ ይላል። فصمدت له ያን ሰውዬ ቀሰድኩት ማለት ነው። صمدت له ማለት فلما حملت عليه السيف ወልወለ። ሰውየው እንግዲህ ሰዎችን ይሳደባል፣ ሼር ይላል። ያው ግፊት እያደረገች ስለነበረች ነው። እሱን ለመግደል ማንነቱን አላወቅኩም። ሰይፍ እንደዚህ ልመታው ስል ሰይፉ መምታት አልቻለም፣ አልመታውም ነው። فإذا امرأة فأكرمت سيف رسول الله صلى الله عليه وسلم أن أضرب به امرأة። ሴት በኋላ ሳየው ሴት ናት። ሴት መምታትን የረሱሉን عليه الصلاة والسلام ሰይፍ አላቅኩት፣ አከበርኩት፣ ሰይፍ ሴት አልመታበትም ማለት ነው። ሴት እንግዲህ ሂንድ بلا شك መመታት ትችላለች። ሴትዮ ያሸባብ ቂታል ካካሄደች ሒላ ካላት የጦር መሪ ከሆነ ትገደላለች ተብሏል። ግን ይሄ አቡ ዱጃና አልፈለገም እሷን መግደል። እሷም አላህ Subhanahu Wa Ta'ala እንድትሞት አላህ አልሻም። በኋላ ሰልማለች። وكانت تلك المرأة هي هند بنت عتبة. قال الزبير بن العوام ሲናገር ምን ይላል? رأيت أبا دجانة قد حمل السيف على مفرق رأس هند بنت عتبة. አቡ ዱጃና ህንድ ብን ዑትባ ህንድ ቢንት ዑትባ ራስ መፍሪቋ ላይ፣ መፍሪቅ ማለት እዚህ ፀጉራቸውን የሚከፍሉበት ቦታ ማለት ነው። ለሁለት ይከፍላሉ፣ ግማሽ ግማሽ፣ ይሄ መፍሪቅ ይባላል። እዛ ቦታ ላይ ሲያሳርፈው አየሁት ይላል ዙበይር ብን አልዓዋም መፍሪቋ ቦታ ላይ። ثم عدل السيف عنها እዛ ላይ አስተካክሎ እያሳረፈው ወልወለ እንዳለው ቅድም ሰይፉ ተንሸራቶ ወይም መይል አድርጎ ተዘንብሎ ሌላ ቦታ ሲሄድ አየሁት ይላል። فقلت الله ورسوله أعلم። እሱ አስተካክሎ በራሷ ትክክል ነበር ያሳረፈው። እንደገና ከሰይፉ እንደስቶ ወደዛ ይሄዳል። አላህ ወረሱሉሁ አዕለም አልኩኝ ይላል። አላ ኩሊ አህዋል እሱ መምታት አልፈለገውም። ሴት መሆኗን ሲያውቅ አቅጣጫውን ቀይሶ። وقاتل حمزة بن عبد المطلب قتال الرؤوس المهتاجة ልክ የጎፉ እንለዋለን እኛ የመለቀነ አንበሶች የነሱን ግድያ ተጋደለ። فقد اندفع إلى قلب جيش المشركين يغامر مغامرة منقطعة النظير በጣም ወረራ እያካሄደ የእሱ ቢጤ የሌለው ወደዛ ينكشف عنه الأبطال ጀግኖች ከሱ የሚገለጡ የሚያገሉ የሆኑ كما تتطاير الأوراق أمام الرياح الأوجاع ልክ ቅጠሎች ኃይለኛ አውሎ ንፋስ ሲመጣ እንደሚንጠበጠቡ እንደሚወርዱ ሁሉ ጀግኖችም ሐምዛን ሲያዩ መንገድ መክፈትና ማግለል እስከሚጀምሩ ድረስ ሙጋመራ አደረገ ይላል። فبالإضافة إلى مشاركته الفعالة في إبادة حميل لواء المشركين እነዛን ሰንደቅ ዓላማ የተሸከሙትን ሰዎች የተወሰኑትን ከመግደሉ አሻገር فعل الأفاعيل لأبطالهم الآخرين በሌሎች ጀግኖችም በጣም ግድያን አካሂዶ ነበር ይላል። حتى صرع وهو في مقدمة المبرزين ولكن لا كما تصرع الأبطال وجها لوجه في ميدان القتال وإنما كما يغتال الكرام في حالة الظلام ይልና የሱን ሐምዛ ያ ሸባብ ወደፊት እሱ ነው የሚመጣው ደርሳችን። ፊት ለፊት ጥላት አልገደለውም ሐምዛ ብን አብዱል ሙጠሊብ ረዲየላሁ ዐንሁ። ፊት ለፊት ቢሆን ወሕሺ ቀርቶ ሌላም አይገድለውም። ግን የተገደለው ከአሁን በፊትም እንዳሳለፍነው በድብቅ ነው የገደለው። ወሕሺ የሚባል ሰውዬ ነው። ነገም እንደምናየው ጁበይር ብን ሙጥዒም የተሰኘ ሰሃቢ ነው ረዲየላሁ ዐንሁ። በኋላ ሰልሟል። በፊት ካፊር ነበረ በድር ላይ። አጎቱ ጡዓይመት ብኑ ዓዲይ የሚባል አጎት ተገሎበታል በድር ላይ። የሙጥዒም ብኑ ዓዲይ ልጅ ነው ጁበይር ብኑ ሙጥዒም ማለት። ስለዚህ ወሕሺ የእሱ ባሪያ ነው። የጁበይር ብኑ ሙጥዒም ባሪያ ስለነበረ በጣም ተኩሶ አይስትም ነበር ይባላል። ቀስት ወርውሮ አይስትም። ኡሑድ ላይ የእሱ አጎት የት ተገሏል ብለናል ሸባብ? በድር ላይ ተገሏል። ጡዓይመት ብኑ ዓዲይ የሙጥዒም ብኑ ዓዲይ ወንድም፣ ሁለቱም ካፊር ሆነው ተገደሉ። ጡዓይመት ብኑ ዓዲይ፣ ሙጥዒም ብኑ ዓዲይ። ሙጥዒም ብኑ ዓዲይ ከበድር በፊት ነው በራሱ ታሞ ነው። ስለዚህ በእኔ በአጎቴ ፈንታ በጡዓይመት ብኑ ዓዲይ ፈንታ የሙሐመድን አጎት ሐምዛን ከገደል ነፃ ለቃለሁ ብሎታል ጁበይር ብኑ ሙጥዒም። ስለዚህ እኔ ሌላ ስራ የለኝም ኡሑድ ላይ ያለው ሐሳቤ ሐምዛን ገድዬ ጨዋ መሆን ነው ሐሳቤ ይላል። በኋላ ሰልሟል። ረሱል ዓለይሂ ሰላቱ ወሰላም ሲያዩት ትንሽ ከፊቴ ትንሽ ገለል በልልኝ ብለውታል ይባላል። ይመጣል في غزوة حنين ላይ በዛችው ሐርባ ሙሰይሊመተል ከዛብንም ገድሏል ይባላል። እሱ ነው የገደለው ሙሰይሊመተል ከዛብ። ስለዚህ ፈጀዐልቱሁ ሹግሊ ይላል ወሕሽ ስራዬ ኡሑድ ላይ ሐምዛ ብቻ ነው። ሲያይ أستتر منه بصخرة أو بحجرة أو بشجرة እንዳያየው ያሸባብ ወይ ቋጥኝ ከለላለሁ ወይ ዛፍ ከለላለሁ ይላል። ሐምዛ እንዳያየው ካየውማ አለቀለት።
ስንት ነገር ተመቻችቶልሃል።
ስለዚህ እንደዛ እያለ ሲገል በጣም ሰው ብዙ ሰዎች እንደገደለ ወሕሺ ራሱ ይናገራል። ሐምዛ ብዙ ሰዎች እንደገደለ ሆነ ሰውዬ ጋር ተያይዞ ሳየው በዛፍ ከለላ ሆንኩኝና ጠበቅኩት ይላል። حتى إذا أمكنني ነገ ጨርሳለን ኢንሻአላህ።